ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የፎዝ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ ኢንሻአላህ ስለ ሶላተ ዱሃ መጥቻለሁ። ሶላተ ዱሃ ስንት ሰዓት ነው የሚሰገደው? ከመቼ ይጀምራል? እንደገና ደግሞ ጥቅሙ ወይም ደግሞ ትሩፋቱ ምንድን ነው የሚለውን አብረን እናያለን። ለምታበረታቱ በሙሉ ከልብ ነው የማመሰግነው። ኢንሻአላህ ሶላተ ዱሃ በአረበኛ ሶላተ አዱሃ ሲሆን ትርጉሙም የጧት ሶላት ማለት ነው። ይህ ሶላት ናፊል ወይም ተጨማሪ ወይም ሱና ሶላት እንጂ ፈርድ ወይም ግዴታ ሶላት አይደለም። ይህንን ሶላት መስገድ ትልቅ ምንዳ እንደሚያስገኝ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ያስረዳል። ሶላተ ዱሃ የሚሰገድበት ጊዜ። ሶላተ ዱሃ የሚሰገድበት ጊዜ ፀሐይ ከወጣችና ከመጋኛ ትንሽ ከፍ ካለችበት ጊዜ ጀምሮ እስከ ዙሁር ሶላት ጊዜ እስኪገባ ድረስ ባለው ጊዜ ውስጥ ነው። ለምሳሌ በኢትዮጵያ አቆጣጠር ከጠዋቱ 1 ሰዓት ተኩል አካባቢ ጀምሮ እስከ 6 ሰዓት አካባቢ ድረስ ባለው ጊዜ ውስጥ መስገድ ይቻላል። የረካዓዎች ብዛት። የረካዓዎች ብዛት በተመለከተ የዑለማዎች ወይም የእስልምና ምሁራን የተለያዩ አስተያየቶች አሏቸው። ቢያንስ ሁለት ረካዓዎች፣ ቢበዛ ደግሞ እስከ 12 ረካዎች። አብዛኛውን ሰው የሚሰግደው አራት ረካዎች ሲሆን ሁለት ሁለት ረካ በማድረግ ይሰግዳል። ሶላቱ የሚሰገድበት መንገድ። ሶላቱ ዱሃ እንደ ማንኛውም ሶላት በተመሳሳይ መንገድ ይሰገዳል። አንደኛ ንያ፣ በልብ የዱሃ ሶላት ለመስገድ መወሰን። ሁለት ተክቢር፣ አላሁ አክበር በማለት ሶላቱን መጀመር። ሶስተኛ ቂርአት፣ ሱረቱል ፋቲሃንና ሌላ ማንኛውንም ሱራ ማንበብ። አራት ሩኩዕ እና ሱጁድ እንደተለመደው ማድረስ። አምስት ተስሊም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለትን ሶላቱን ማጠናቀቅ። የሶላቱ ጠቀሜታ ምንዳ። ይህንን ሶላት አዘውትሮ መስገድ ትልቅ ምንዳ ያስገኛል። የቀን በረከት፣ ቀኑን በበረከትና በስኬት እንዲሳተፍ ይረዳል። ለአካል ክፍሎች መጽዋት። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላለፈ ሐዲስ መሰረት በሰውነት ውስጥ ያሉ ለእያንዳንዱ መገጣጠሚያዎች መጽዋት ይሆናሉ። ሶላተ ዱሃን ለመስገድ የሚያበረታቱ ሀዲሶች። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲሶች የዚህን ሶላት ትልቅ ፋይዳ በግልጽ ያስረዳሉ። ከእነዚህም መካከል ጥቂቶቹ፣ አቡ ሁረይራ ረዲየላሁ ዐንሁ እንዲህ ይላሉ፦ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶስት ነገሮችን እንድፈጽም አደራ ብለውኛል። በየወሩ 3 ቀናት መጾም፣ ሁለት ረክዓ የዱሃ ሶላት መስገድና ከመተኛቴ በፊት ዊትርን መስገድ። ቡኻሪና ሙስሊም የዘገቡት። ይህ ሐዲስ የሶላት ዱሃ ትልቅ ቦታ እንዳለው ያሳያል። አቡ ደር ረዲየላሁ ዐንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳስተላለፉት፣ በእናንተ ሰውነት ውስጥ ባሉት ለእያንዳንዱ መገጣጠሚያዎች 360 የሚሆኑ መጽዋት አለባቸው። እያንዳንዱ ተስቢሕ ሱብሓነላህ መጽዋት ነው። እያንዳንዱ ተሕሚድ አልሐምዱሊላህ መጽዋት ነው። እያንዳንዱ ተክቢር አላሁ አክበር መጽዋት ነው። ወደ መልካም ማዘዝ መጽዋት ነው። ከመጥፎ ነገር መከልከል መጽዋት ነው። ይህ ሁሉ በጧት የሚሰገድ ሁለት ረክዓ የዱሃ ሶላት ይተካል። ሙስሊም የዘገቡት። ይህ ሐዲስ የዱሃ ሶላት ከ360 መገጣጠሚያዎች መጽዋት እንደሚሆን በማብራሪያ ትልቅ ትሩፋቱን ያሳያል። የሶላተ ዱሃ ጥቅም። ሶላተ ዱሃን አዘውትሮ መስገድ ከላይ በተጠቀሱት ጥቅሞች ባሻገር ሌሎች በርካታ ጥቅሞች አሏቸው።
ለዓለማዊ ጉዳዮች መበርታት፦ ለቀን ስራ ከመውጣቱ በፊት የአላህን ውዴታ በመፈለግ ሶላቱን መስገድ በቀን ውስጥ በሚያጋጥሙ ችግሮች ላይ ጥንካሬንና በረከትን ያመጣል። የመንፈስ መረጋጋት፦ ቀኑን በኢባዳ በመጀመር ሰውነትና አእምሮን ለቀኑ ተግባር ያዘጋጃል። ይህም የመንፈስ እረፍትንና የአእምሮ ንጽህናን ይሰጣል። ለሰውነት መድኃኒት፦ የዱሃ ሶላት ከጠዋቱ እንቅልፍ በመነሳትና ለስራ በመዘጋጀት ከስንፍነት ለመላቀቅ ይረዳል። ሶላቱ ዱሃ የሙስሊሞች የዕለት ተዕለት ሕይወት አካል ሆኖ በረከት፣ ሰላም እና ምንዳ የሚያስገኝ ታላቅ የአምልኮ ተግባር ነው። ሶላት ዱሃ በግል ሕይወት ውስጥ የዱሃ ሶላት ግላዊ በረከቶች አሉት። ከስራችን፣ ከትምህርታችን ወይም ከሌሎች የዕለት ተዕለት ተግባሮቻችን በፊት ለአላህ ጊዜ መስጠት ለልብ መረጋጋትና በራስ መተማመን አስተዋጽኦ ያደርጋል። ብዙ ሙስሊሞች በተለይም ስራ የበዛባቸው ይህንን ሶላት ለስራ ከመሄዳቸው በፊት በመስገድ የአላህን በረከትና እርዳታ እንደሚጠይቁ ያምናሉ። ይህ ተግባር ቀኑን ሙሉ በጥሩ መንፈስና ስሜት ለማሳለፍ ይረዳል። ሶላቱ ዱሃ ለመስገድ ማስታወስ አለብን። ኒያ የሶላቱ ዋነኛ አካል ኒያ ነው። ነገር ግን ኒያ በቃል ሳይሆን በልብ መሆን አለበት። ወደ ቂብላ ስንዞር በልባችን የዱሃ ሶላት እንደምንሰግድ ማሰብ ብቻ በቂ ነው። የጊዜ ገደብ፦ ዱሃ ከፀሐይ መውጣት በኋላ ትንሽ ከፍ ካለችበት ከ15 እስከ 20 ደቂቃ በኋላ ጀምሮ እስከ ዙሁር ሶላት እስከሚገባበት ጊዜ ድረስ ያለው ክፍት ነው። ፀሐይ ከመጥለቋ በፊት የመስገድ ግዴታ እንደሌለብን ሁሉ ፀሐይ ከመውጣቷ በፊትም ሆነ ፀሐይ ስትወጣ ወዲያው መስገድ አይመከርም። ለሌሎች ማስታወስ የዱሃ ሶላት ትልቅ ፋይዳው ስለተረጋገጠ በቤተሰቦቻችንና ጓደኞቻችን ይህን ሶላት እንዲሰግዱ ማበረታታት ምንዳ ያስገኛል። ሶላተ ዱሃ ለመስገድ የሚያመች ጊዜ፦ የዱሃ ሶላት የሚሰገድበት ጊዜ ሰፊ ነው። ይሁን እንጂ በጣም የተመረጠው ጊዜ ፀሐይ በጣም ከፍ ካለችበት እና ሙቀቱ መወገድ ከጀመረበት ጊዜ በኋላ ነው። ይህ ጊዜ በአረበኛ አሽሩቅ በመባል ይታወቃል። በኢትዮጵያ አቆጣጠር ከጠዋቱ 3 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ መስገድ ይመከራል። ሆኖም የጊዜው መወሰን በጂኦግራፊያዊ አቀማመጥ ይወሰናል። የዱሃ ሶላት በመስገድ ህይወታችንን በአላህ በረከት ለመሙላትና ለዕለታዊ ተግባራችን ጥንካሬ ለማግኘት ታላቅ እድል ነው። የሶላተ ዱሃ ልዩ ስሞች። ሶላተ ዱሃ በሌሎች ስሞች ይጠራል። እነዚህም የሶላቱን ትልቅነት የሚያመላክቱ ናቸው። ሶላተል አዋቢን። ሶላተል አዋቢን፣ ይህ ስም ትርጉሙ የአላህን ውዴታ የሚሹ ሰዎች ሶላት ማለት ነው። ይህ ስም ሶላቱን በቋሚነት ለሚሰግዱና ወደ አላህ ለሚመለሱ ሰዎች የተሰጠ ልዩ ክብር ነው። ሶላቱል ኢሽራቅ፣ ይህ ሶላት ፀሐይ ከወጣች በኋላ ወዲያው የሚሰገድ ሲሆን ብዙ ጊዜ ከዱሃ ሶላት ጋር አንድ እንደሆነ ይነገራል። ይሁን እንጂ አንዳንድ ምሁራን ኢሽራቅ ከዱሃ ትንሽ ቀደም ብሎ የሚሰገድ ነው ብለው ያስረዳሉ። ይህም ፀሐዩ ሙሉ በሙሉ ከወጣችና ከመጋኛ ትንሽ ከፍ ካለችበት በኋላ የሚሰገድ ነው። የሶላቱ መንፈሳዊ ፋይዳ። የዱሃ ሶላት መንፈሳዊ ጠቀሜታው ትልቅ ነው። አላህን ማስታወስ፣ ጧት ጧት ከአላህ ጋር ያለን ግንኙነት ማደስና ቀኑን በእርስ መታሰቢያ መጀመር በቀን ውስጥ ከሚጠሩ ፈተናዎችና ውጥረቶች መከላከያ ይሆናል። ምስጋና፦ የዱሃ ሶላት ለአላህ ታላቅ ጸጋዎች ምስጋና የምናቀርብበት መንገድ ነው። የእውቀት ብርሃን፦ ለዱሃ ሶላት የሚነሳ ሰው የአላህ እርዳታና በረከት በእውነቱና በስራው ላይ እንዲሰፍን ይረዳዋል። የዱሃ ሶላት መስገድ በአጭሩ ለራስህ መንፈሳዊ፣ ስነ ልቦናዊና አካላዊ ጤንነት የምትሰጠው ታላቅ ቦታ ወይም ስጦታ ነው። የዱሃ ሶላት እንዴት ማዘውተር እንችላለን? ዱሃን በየቀኑ ለመስገድና ለማዘውተር የሚረዱ አንዳንድ መንገዶች አሉ። የጊዜ ሰሌዳ ማውጣት። ቀኑን በዱሃ ለመጀመር የጊዜ ሰሌዳ ማውጣት ትልቅ ጠቀሜታ አለው። በየቀኑ ዱሃ የሚሰገድበት ጊዜ በስልክህ ላይ አስታዋሽ በማድረግ ልማድ ማድረግ ትችላለህ። 2፣ ከሌሎች ጋር መተባበር። ቤተሰብህን ወይም ጓደኞችህን አብረህ ዱሃ ለመስገድ ማበረታታት ትችላለህ። አብሮ መስገድ ምንዳውን ከመጨመሩ ባሻገር ሶላቱን ለመስገድ ያነሳሳል። 3፣ በራስ መተማመን። ዱሃ ለመስገድ የሚያስችል በራስ መተማመን ያስፈልጋል። ዱሃ የሙስሊሞች ሕይወት አካል እንደሆነና ጧት ጧት አላህን በማታሰብ የቀኑን ስራ መጀመር ትልቅ በረከት እንደሚያስገኝ ማሰብ ከዱሃ ጋር ያለን ግንኙነት ያጠናክራል። የዱሃ ሶላትና የኢስላም ምሁራን አስተያየት። የኢስላም ምሁራን ስለ ሶላት ዱሃ ብዙ ተናግረዋል። ኢማሙ ሻፊዒ ረዲየላሁ ዐንሁ አዱሃ ሙእከድ አጽንኦት የተሰጠበት ሶላት አድርገው ይቆጥሩታል። ኢማሙ ሻፊዒ ዱሃ ለሙስሊሞች ትልቅ ጥቅም እንዳለውና ሊዘነጋ እንደማይገባው አስተምረዋል። ኢብኑል ቀይም ረዲየላሁ ዐንሁ ዱሃን በጽሁፎች ላይ በሰፊው የጠቀሰ ሲሆን ዱሃን በቋሚነት መስገድ ለመንፈሳዊና ለስጋዊ ጤና ወሳኝ ነው ይላል። የሶላቱ ዱሃ ትሩፋት በአላህና በመልእክተኛው ቃል የተረጋገጠ ሲሆን የኢስላም ምሁራን ትልቅ ቦታ የሚሰጡት ሶላት ነው። በዱሃ በኩል ከአላህ ጋር ያለን ግንኙነት ስለሚጠናከር ለህይወታችን በሙሉ በረከትና ሚንዳ ያመጣል። በዘመናዊ ዓለም የዱሃ ሶላት ያለፈው ፋይዳ። ዛሬ በብዙዎቻችን ህይወት ውስጥ ያለው ጫና ከፍ ያለ ነው። ስራ፣ ትምህርትና ማህበራዊ ኃላፊነቶች የቀናችንን ሰፊ ክፍል ይይዛሉ። ይህ ሁሉ ጫና መንፈሳዊ ድካምንና ከዲናችን መራራቅን ሊፈጥር ይችላል። በዚህ ሁኔታ ውስጥ የዱሃ ሶላት የልብ መድረሻና የመንፈስ እረፍት ነው። የአእምሮ ጤና። የዱሃ ሶላት መስገድ የአእምሮ ውጥረት እና ከድብርት ለመከላከል ትልቅ ሚና ይጫወታል። ጠዋት ጠዋት ላይ አላህን ማሰብና ለአምልኮ ጊዜ መስጠት የቀኑን ውጥረቶች በቀላሉ ለመቋቋም የሚያስችል ሰላም ይሰጣል። ጊዜን በአግባቡ መጠቀም። አብዛኞቻችን ጠዋት ላይ በስልክ ወይም በሌሎች የማይጠቅሙ ነገሮች ላይ ብዙ ጊዜ እናጠፋለን። ይህንን ጊዜ ለዱሃ ሶላት በመጠቀም ጠዋታችንን ፍሬያማ እና የተባረከ ማድረግ እንችላለን። ከሰውነት ጋር ያለ ግንኙነት። እንደ ሀዲሱ ዱሃ የሰውነትን መገጣጠሚያዎች መጽዋት ይተካል። ይህም አጭርና ውጤታማ የአካል ብቃት እንቅስቃሴ ነው። በአጠቃላይ የዱሃ ሶላት መስገድ በአላህ ላይ ያለንን እምነት በማጠናከር፣ በህይወታችን ላይ በረከትን በመጨመርና መንፈሳዊ ሰላምን በማምጣት ታላቅ ትልቅ ፋይዳ አለው። ይህ አጭር ሶላት የረጅም ጊዜ መንፈሳዊና ስነ ልቦናዊ ጥቅሞችን ያስገኛል። ዘመናዊ ዓለም የዱሃ ሶላት ያለው ፋይዳ። እሺ አህባቢ፣ እዚህ ድረስ ይበቃናል ማለት ነው የኔ ውዶች። ኢንሻአላህ ደግሞ እናስቀጥለዋለን ማለት ነው። ለምታበረታቱ በሙሉ ከልብ ነው ማመሰግነው። ጀዛኩሙላሁ ኸይረን እያልኩኝ ለዛሬ በዚሁ ይበቃኛል ማለት ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። አገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነቱን ያምጣልን። ሰላማችሁ ይብዛ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ ኡሜ።
ኡሜ ሽታ አንቺ ያላህ ስጦታ።